ይህ የስድስተኛ ክፍል የሂሳብ ትምህርት ምዕራፍ 1 ክፍል 3። በዚህ ክፍል ላይ ይህን መልመጃ ሰርታችሁ እንድትጠብቁኝ ብዬ ነበር መልመጃ 2 ላይ። እና እዚህ ላይ እንደምታዩት ምንድነው እየጠየቀን ያለው? እንግዲህ በክፍል 1 ለ2፣ ለ5 እና ለ10 ተካፋይ የሆኑ፣ በክፍል 2 ደግሞ በ3 እና በ9 ተካፋይ የሆኑ ብለን ነበር። ከዚያም በ3 እና በ9 ተካፋይ መሰረት ያደረገ እነዚህን ጥያቄዎች እንድንሰራ ያዘናል። አንደኛ እንግዲህ በ3 እና በ9 ተካፋይ መሆኑን የምናውቀው ለምሳሌ 274 በ3 ተካፋይ ነው ወይ የሚለውን ለማጥናት 2 ሲደመር 7 ሲደመር 4 እነዚህን እንደምራቸውና የሚመጣው ቁጥር በ9 የሚካፈል 2 እና 7 9፣ 9 እና 4 13፣ 13 በ3 ይካፈላል አይካፈልም። ስለዚህ 274 በ3 አይካፈልም ማለት ነው። እሺ፣ 13 በ9 ይካፈላል አይካፈልም። ስለዚህ 203 በ43 በ273 በ9 አይካፈልም ማለት ነው እንላለን። እና ቀጥሎ ከተዘረዘሩት ቁጥሮች ውስጥ ለሶስት ተካፋይ የሆነ ለዩ ይላል። እንግዲህ ለዘጠኝ ተካፋይ የሆነ እያልን እንመልሳለን። አንድ ሁለቶቹን እንሰራላችሁና በዚህ መሰረት ራሳችሁ ትሰራላችሁ። 540 ይላል። ለምሳሌ 540 5 ሲደመር 4 ሲደመር 0 540 አይደለ? አምስትና አራት ዘጠኝ፣ ዘጠኝና ዜሮ ዘጠኝ፣ ዘጠኝ በሶስት ይካፈላል? አዎ። ስለዚህ 540 በሶስት ይካፈላል ማለት ነው። እሺ፣ ዘጠኝ በዘጠኝ ይካፈላል? አዎ። ስለዚህ 540 በዘጠኝም ይካፈላል። አንድ ልጨምርላችሁ። እዚህ ጋር ልምጣ እስኪ። ትልቅ ቁጥር 715,290 ይላል። 7 ሲደመር 1 ሲደመር 5 ሲደመር 2 ሲደመር 9 ሲደመር 0። 7 እና 1 8፣ 8 እና 5 13፣ 13 እና 2 15፣ 15 እና 9 24፣ 24 እና 0 24። 24 አሁን ለሶስት ካለቀሪ ይካፈላል ወይ? አዎ። ስንት ስንት ይደርሳል? 8 8 ይደርሳል አይደል? 3 ጊዜ 8 24። እንግዲያስ ይህ 715,290 በሶስት ይካፈላል ማለት ነው። እሺ፣ በዘጠኝ check እናድርግ ደግሞ። ይህ 24 ለዘጠኝ ካለ ቀሪ ይካፈላል ወይ? 24 ለዘጠኝ አይካፈልም። እንግዳስ ይህ ቁጥር 715290 በዘጠኝ አይካፈልም ማለት ነው። Okay፣ ሁለተኛ ጥያቄ በባዶ ቦታው ላይ ባለ አንድ ሆሄ ቁጥር በመተካት ለተገለጸው ቁጥር ተካፋይ እንዲሆን ነው የሚለው። ይሄ አሁን ለሶስት ተካፋይ እንዲሆን ይችን ምን እዚች ባዶዋ እዚች ዳሿ ላይ ስንት ቁጥር መሙላት አለብን? ለሶስት ተካፋይ እንዲሆን። እሺ፣ 6 ሲደመር 4 ስንት ነው? 10፣ 10። ከዛ ዳሹን እንተወውና አንድን እንደምራት፣ ሲደመር አንድ 10 እና 1 11። እንደገና ሰባትን እንደምራት 18 ሆነ። እባዶ ቦታው ላይ ዜሮ ብንጨምር ችግር የለውም። 18 እና 0 ያው 18፣ 18 በ3 ይካፈላል። ስለዚህ ባዶ ቦታው ላይ ዜሮ መጨመር እንችላለን ማለት ነው። ገብቷችኋል? ስድስትን አራትን የተሰጡትን ማለት ነው። እንደገና 17 የምትላለች አንድን ሰባትን ስንደምር 6 እና 4 10 እና 1 11 እና 7 18፣ 18፣ 18 በሶስት ይካፈላል አይካፈልም? ይካፈላል። ስለዚህ እዳሹ ቦታ ላይ ዜሮ ብናደርግ እንችላለን። ያው 18 ይሆንልናል ማለት ነው። ሌላም ግን ማድረግ እንችላለን። 18 መጥቷል አይደል? የሌሎቹ ድምር አሁን ሲደመር ስንት ብትሆን ነው ይቺ ቁጥር ለሶስት የሚካፈል? አሁን ለምሳሌ አራት ብትሆን ዳሹ ቦታ ላይ ምን ይሆናል መሰላችሁ? 18 እና 4 22፣ 22 በሶስት ይካፈላል? አይካፈልም። ስለዚህ አበላሸችብን ማለት ነው አራት። እሺ 18 ሌላ ማን አድርገው ሶስት ብናደርጋት ይችን አራትን እንተዋትና ሶስት ብናደርጋት 18 እና 3 21። ስለዚህ ዳሿ ቦታ ላይ ሶስት መሆንም ትችላለች ማለት ነው። ሶስት ብትሆን ለምሳሌ ምን ተብሎ ይነበባል? 64317 ብለን እናነበዋለን ማለት ነው። ዜሮ ቢሆንሳ 64017። ሌላም መሞከር ትችላላችሁ። በዚህ መሰረት ነው። እዚህም እንግዲህ እንደዛው ነው። 809 ይልና እዚች ዳሿ ላይ የምንሞላው ስንት ቢሆን ነው? 8 እና 0 ሲደመር ያው 8 ነው እና 9 17፣ 17 ሆኖልናል። 17 በ9 ይካፈላል? አይካፈልም። እሺ ለ9 እንዲካፈል ሲደመር አንድ ብናደርግባት 18 ሆነች። 18 በ9 ይካፈላል? Yes። ስለዚህ ባዶ ቦታዋ ላይ አንድ ማድረግ እንችላለን ማለት ነው። ስንት ተብሎ ተነበበ ይሄ ቁጥር? 8091። ሌላም መሞከር ትችላላችሁ። እዚህ ጋር መጣ ደግሞ ሐመር ውሃ ላይ ምን ይላል? ለሶስት እና ለዘጠኝ ተካፋይ እንዲሆን። እሺ አሁን ስድስት እና ስምንትን እንደምረው። ስድስት እና ስምንት 14፣ ስድስት እና ስምንት 14 እና ዜሮ 14፣ 14፣ 14፣ 14፣ 14። ስንት ለሶስት እንዲካፈል ስንት እናደርግበት? እዚህ ላይ ሲደመር አንድ ብናደርግበት 15 ሆነች። 15 በሶስት ይካፈላል። ነገር ግን በዘጠኝ ስለማይካፈል አንድ ማድረግ አንችልም ማለት ነው። እሺ አራት ብናደርጋትስ? 14 እና 4 18፣ 18 በሶስት ይካፈላል? Yes። 18 በዘጠኝ ይካፈላል? Yes። እዳሹ ቦታ ላይ አራት ማድረግ እንችላለን ማለት ነው። በጣም ጥሩ። ይቀጥላል መልመጃው። በሚከተሉት ቁጥሮች ውስጥ ቀ ባለ አንድ ሆሄ ቁጥር ቢሆን ይላል። እያንዳንዱ ቁጥር ለዘጠኝ እና ለሶስት ተካፋይ የሚያደርግ የቀ ዋጋ። ይሄ አሁን ከሰራሁላችሁ ጥያቄ ጋር ተመሳሳይ ነው። ኮፒ ምንም በቃ dash dash እንደማለት ነው። ቀ ያለችበት ዋጋ፣ ቀ ያለችበት ቦታ dash እንደማድረግ ነው። እና ሀን ለምሳሌ ብሰራላችሁ አራት ሲደመር አራት አሁንም ሲደመር አምስት፣ አራት እና አራት ስምንት፣ ስምንት እና አምስት፣ ስምንት እና አምስት 13፣ 13 ለሶስት እንዲካፈል ሁለት መጨመር እንችላለን። ለዘጠኝ ግን ስለማይካፈል 13 ሆኖልናል። ለዘጠኝ እንዲካፈል አምስት ብንጨምርባት 18። ስለዚህ እቀ ቦታ ላይ አምስትን ማድረግ እንችላለን። በዚህ መሰረት ሌሎቹን ትጨርሳላችሁ። አራተኛ፣ ከሚከተሉት ሙሉ ቁጥሮች መካከል ተደምሮ ቁጥሩን ለዘጠኝ ተካፋይ የሚያደርገው ሙሉ ቁጥር የቱ ነው? ከሚከተሉት ሙሉ ቁጥሮች መካከል ይሄ ተደምሮ እዚህ ጋር ተደምሮ ቁጥሩን ለዘጠኝ፣ እሺ፣ ሁለት ሁለትና ሰባት ዘጠኝ፣ ዘጠኝና አራት 13፣ 13 እና አምስት 18፣ 18 እና ሁለት 20። የእነዚህ ድምር 20 ሆነ፣ 20 ሆነ። እሺ አሁን ይሄ ለዘጠኝ ተካፋይ አይሆንም 20። እሺ አንድን ብንጨምርባት 21 በዘጠኝ አይካፈልም። እሺ እንተወው። ሁለትን ብንጨምርባት 22 በዘጠኝ አይካፈልም። ሰባትን ብንጨምርባት 27፣ yes፣ 27 ለዘጠኝ ይካፈላል። ስለዚህ ይሄ ነው መልሱ ማለት ነው። አንድ ሙሉ ቁጥር ለሶስት ተካፋይ ከሆነ ለዘጠኝ ተካፋይ ይሆናልን? No። ለሶስት ተካፋይ የሆነ ለዘጠኝ ተካፋይ አይሆንም። ለምሳሌ 15 ቁጥርን ብንሞክር ለሶስት ተካፋይ ነው፣ ለዘጠኝ ተካፋይ አይደለም። አንድ ሙሉ ቁጥር ለዘጠኝ ተካፋይ ከሆነ ለሶስት ተካፋይ ይሆናል? Yes። ለዘጠኝ ተካፋይ የሆነ ሁሉ ለሶስት ተካፋይ ይሆናል። ለምን? ዘጠኝ ሶስት ብዜት ስለሆነ። እሺ ለአራትና ለስምንት ተካፋይነትን በሚቀጥለው ፕሮግራም እንማራለን ውድ ተማሪዎች። እስከዛው ድረስ በክፍል 4 ማለት ነው። መምህር መሐመድ ነኝ ከማሜ ማትስ ዩቲዩብ ስቱዲዮ። Like፣ share፣ subscribe አድርጉ፣ ለጓደኞቻችሁ አጋሩ። አመሰግናለሁ። ቻው።